በኋላ ሀሳቧ አሁንም ከሀገር ውልቅ የማለት ፍላጎት ስለነበረ የእውነት ስለመሰላት እና ተምቹ ማንነቱን ስላላወቀች እንግዲህ እሱን ለመጠቀም ነበር አላማዋ የእርግብ ማለት ነው። በሌላ መንገድ እንግዲህ ዘወር ስንልላችሁ ያልጠበቀው ክስተት የተፈጠረው የወይዘሮ ሜላትና የባዩሽ እርቅ ነበረ። ይቅርታቸውን ከተጠያየቁ በኋላ ወይዘሮ ሜላት እንግዲህ ወደ ቤቷ ትጋብዛታለች። እቤት ከመጣችም በኋላ ያልሰማችውን ጉድ ልትነግራት ዝግጁ ሆነች። ምንድን ነው ያጓጓሽ ነው? ምን አዲስ ነገር አለ? ትላታለች። ሀሴትዬ ልጄ እኮ ፍቅረኛ ልታስተዋውቀኝ ነበር ሳይሆን ቀረ እንጂ ትላለች። ማን ተሳስተሽ መሆን አለበት እያለች እየተደነጋገረች እንግዲህ እናያታለን ማለት ነው። ምክንያቱም ባዩሽ አላማዋና እቅዷ እሱ ስላልሆነና ለምን እንደ ሁሉ ሲፈጠር ዝም አላችሁኝ፣ ለምን አልሰማሁ የሚለው ትዕይንትና በጣም የድንጋጤዋ ምልክት ሲያሳብቅባትም ነበር። ታዲያ እንግዲህ በዚህ ግራ የተጋባችው ቆይ እንዴት መቼ ማለት ጀምራለች በጥያቄዎች ማለት ነው። እንግዲህ ባዩሽም ያላሰበችው ቢገጥማትም ሜላት ግን ምንም ስላልመሰላት ደስ ብሏት ነበረ። ነገር ግን ምን እንደገጠመው አላቅም፣ ተዘጋጅተን ስንጠብቀው ሳይመጣ ቀረ ትላታለች። በዚህ እንዲህ በእንዲህ እያሉ እንግዲህ በስተመጨረሻም እርግብ ለተምቹ ትደውልለትና ወደ ቤተሰብ እንዲመጣ ትጠይቀዋለች። እሱም እሽ ብሎ ሸርን ጉድ ብሎ ለባብሶ መጥቶ እና ሜላት ጋር ይታወቃቸዋል። ምግብ ጠረጴዛ ብኑ ከበላችሁ በኋላ ነገር ግን ተምቹ ወደ ሽንት ቤት ገብቶ እርግብና ባዩሽ ጭቅጭቅ ላይ ነበሩ። ሲጨቃጨቁበት የነበረውን ቆይ ምንድን ነው ሀሳብሽ? ምን እያሰብሽ ነው እያለቻት ነበረ። ፍቅረኛ ነው ያስኩት ሌላ ምንድን ነው ቁሜ እንድቀር ነበር እንዴ እያለቻትኝ፣ አሁን ላይ ግን ባንጨቃጨቅ ይሻላል ገባሽ ትላታለች። እሺ ብላ እንግዲህ እርግብም እሽቷን ከቀጠለች በኋላ በስተመጨረሻም እንግዲህ ሜላትና ባዩሽ ተምቹን ለመተዋወቅ ልታስተዋውቃት ነበር። ተምቹ ግን ሳያስበው ስልክ ይደወልለታል። ስልክ ከተደወለለት በኋላም የሆነ ችግር ተፈጥሮብኛል እያለ ጥሏቸው ይወጣል። ምክንያቱም ሀናን ከዚህ በፊት አስታርቀኝ እያለ ከአሲር ጋራ ነበር የደወለለትም አሲር ነበረ። አሲርም እንግዲህ የደወለለት ጓደኛ ድክመት ነው ያንተ ድክመት ደግሞ እሱ ነው ብሎ አባባ ኖላዊ እንዲታረቁና ልብ እንዲገዛ ስለመከረው እሺ በቃ እኔ እኮ በጣም ነው የምወደው በሰዓቱ ስሜታዊ ስለሆንኩ ብቻ ነው እንጂ ይለዋለኝ። ታዲያ አሲርም እንግዲህ በጣም ስለሚወደው ለተምቹ ይደውልለታል። ተምቹም አልችልም የማይመች ቦታ ነው ያለው ቢለው እኔን የምትወደኝ ከሆነና እማትጠላኝ ከሆነ እንዲሁም በተናገርኩ እማትቀየመኝ ከሆነ አሁኑኑ እንድትመጣ ብሎ ስልኩን ከጆሮ ላይ ይዘጋብታል። እዚህ ጋር እንግዲህ ወይዘሮ ባዩሽ ሸርን ጉድ ብላ ለባብሳ ልትተዋወቀው ስትል ተምቹ ግን ሳታውቀው በድንገት ለወይዘሮ ሜላት ቸኩያለሁ አስቸኳይ ስልክ ነው ብሎ ጥሏት ይወጣል። የሚታወቅ ሰው አለ እኮ በጣም በጉጉት የሚጠብቅ ስትል እንኳን አልችልም ብሎ ነበረ። የሚያስቀውና አስገራሚው ትዕይንት እዚህ ላይ ነው። ሜላት ስትመጣ እንግዲህ ባዩሽ የሄደ እኮ ትላታለች። ማን ሄደው ስትል የሀሴትዬ ፍቅረኛ ምን እንደሆነ አላውቅም፣ በጣም አስቸኳይ ነገር ተፈጥሮ ሂዷል ብላ ትናገራለች። በዚህም በጣም ትበሳጫለች። ማንነቱን ለማወቅና ማን እንደሆነ ለማወቅ የጓጓችው ባዩሽ እንግዲህ ነገሩ ተበላሸባት ማለት በዚህም በጣም ትናደዳለች። ሜላትም ለእርግብ እስኪ ደውልለት ምን እንደተፈጠረ አስፈላጊ ከሆነም እኛም እንድናግዘው ስትላት እሺ ደውልለታለሁ ትልና እርግብም ወደ ኩሽና ትገባለች። ታዲያ በዚህ ሰዓት ሜላት ወደ ክላሷ ስትሄድ ባዩሽ ሄዳ ምን እያሰብሽ ነው? ቆይ አንቺ ልጅ ከመቼ ወዲህ ነው ፍቅረኛ ያልሽ? ቆይ የሁሉ ሲፈጠር እኔ ለምን ትላለች። አክስቴ እባክሽ ነገሩ ሌላ ነው። አንድ ቀን አምሽቼ ስመጣ ድንገት ሳላስበው ፍቅረኛ አለኝ ብዬ ተናገርኩ። አሁን ግዴታ ካላስታወቅ ስላለች ነው። ነገሩን ለምን አትረጅኝም ስትላሰኝ ምን አባሽ እያረግሽ ነው? በተደጋጋሚ ግን አባቴን እየተሳደብሽ ነው ስትል ሁለት ጊዜ በጥፊ ትመታታለች። እደፋዋለሁ ገብቶሻል፣ ማንነቱን ልወቀው ብቻ። ቆይ አንቺ ሰው መግደል እንደዚህ ቀላል ነው እንዴ ብላ ስትመልስላት እንኳን አይደለም በዙሪያሽ ያሉትን ይቅርና አንቺን ራሱ አልምርሽም እደፋሻለሁ ትላታለች። በዚህ ምክንያቷ እንግዲህ የተናደደችባት ወይዘሮ ባዩሽ አንድና አንድ ብቻ ነው። ሁለቱም በሌላቸው በሰው ሀብት ላይ ጥል በመሀላቸው ተፈጥሯል። ወይዘሮ ባዩሽ እንግዲህ ሜላት ለእርግብ ቤት እንደምሰራላትና ጠቀም ያለ ብርም እንደምትሰጣት ስለምታውቅ ይህን መካፈል የምትችለው ራሷ ብቻ ስለሆነች ነው። በዚህም እርግብ እንግዲህ ሌላ ወንድና ፍቅረኛ ካላት ንብረቱ በእርግብና በባሏ መካከል ስለሚሆን ከጨዋታው ውጭ መሆኗን ስታውቅ ባዩሽ እንግዲህ በዚህ በጣም ትናደዳለች። ታዲያ የመጨረሻ ማስጠንቀቂያ ስትወጭም ስትገቢም እያንዳንዷን ነገር እኔን የምቆጣጠርሽ ሲኦል ብትገቢ እንኳን እከተልሻለሁ ብላ በጽፊ ትመታታለች። በዚህም ከትዕዛዝሽ እኔ ወጥቼ መቻቅና ነው ሁሌስ በትዕዛዝ ስራ አይደለው እንዴ እያለቻት እንግዲህ እርግብም እናያለን። አክስቴ ግን ምንም የማላቅሽ ክፉ ሰይጣን የሚቀናብሽ እያለችም ስትሳደብም ስንሰማት ነበር። በዚህም እሳት ለብሳ እሳት ጎርሳ እንግዲህ የመጨረሻ ማስጠንቀቂያ ሰጥታታለች ማለት ነው። እንግዲህ አሲርና ሀናም ተጣልተው ነበረ። ሀናና አሲርም እንግዲህ ታታርቀዋል ማለት ነው። በጣም ነው ደስ የሚለው። አሲርና ኖላዊ አንድ ላይ ሆነው ኖላዊ ይገርማል። ተጣልታችሁ ሰርታ መሄዷ ይገርማል አይደል? አሁን እኮ እግሬ ወጣ ሲል እንዳለ ይመጣል ብላ ነበር ስታስብ የነበረችው። ይኸው ለሆድ ሲል ግን መጣ ይለዋለኝ። አይ ሀና እኮ አይደለም በእኔ ቅርና በማንም አትጨክን የዋህ ልጅ ነች እያለ እየተሳሳቁ እናያቸዋለን ማለት ነው። እንግዲህ ወይዘሮ ሜላት ደግሞ ለሀና ደውላ የማማክርሽ ነገር አለ ስትልም እንሰማታለን። ምክሩ ምንድን ነው ብላ ሀናም በጣም ደንግጣ እየፈራች እያለ እትዬ በሰላም ነው ፈልግሻለሁ ያሉኝ ስትላት፣ አዎ የምጠይቅሽ ጥያቄ አለ እባክሽን፣ አንቺ ነሽ ወይስ እርግብ ናት ልጄ? መጀመሪያ አካባቢ እኔ ልጅሽ ነኝ ያልሽኝ ቆይ ለምንድን ነው ብላ ጥያቄ ጠይቃታለች። ሜላት እንግዲህ እንዳትጸጸትና ትክክለኛ ውሳኔ ለመወሰን ይረዳኛል ብላ የሀናን ምክር እየፈለገች ነበር። ሀና ግን እዚህ ላይ ምንም ትክክል ነገር አላደረገችም። ምክንያቱም ሀና እርግብ እንደመጣች አካባቢ እውነት ለመናገር ጥሩ አልመሰለችኝም ነበር። አሁን ግን ቀረብ ብዬ ሳያትና ስጠጋት ጥሩ ልጅ ናት። ስለዚህ የምትጎዳት አይመስለኝም። ልብሽ የፈቀደውን ነገር አድርጌ ትላታለች። ሀናዬ እኔ ይህንን ምልሽ በጣም እንደምወድሽና ከልጆች አስበልጬም በጣም ነው የምወድሽ። ለምን እንደሆነ አላውቅም። አንድ ቀን ከእኔ ስትርቂ ሆነ ሳላይሽ ከዋልኩኝ ተናፍቂኛለሽ። አሁን ላይ ግን ግራ ገብቶኛል። የትኛዋ ነችው ልጆቼ እያለች እውነት ለመናገር እርግብ ይዘው የነበረው መስቀልና ፎቶ እኔም ነበረኝ። ታዲያ ሁንስ ብላ ስትጠይቃት ሜላት እሱ የለም የት እንደገባ አላቅም ብላ ብዙ ነገር ክፋትና ተንኮል እንዳለባት እያወቀች ሀና ግን ሜላትን ጭራሽ እንድታባብስባት አድርጋ መልካም ሴት ናት ብላ እንዴት ትናገራለች የሚለው የሁላችንም ጥያቄ ነው ማለት ነው። እና ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ like እና share እያረጋችሁ ቤተሰብ ሁኑ። ተምቹ እንግዲህ ፍቅረኛ ይዟል ለጊዜው ማለት ነው። የመጨረሻው ግን ጉዳቱ ተመልሶ ለራሱ ነው ማለት ነው። ምክንያቱም እርግብ ለጥቅም እንጂ ለፍቅር ስላልቀረበችው። ለነገሩ አሲርን የመሰለ መልካምና አዛኝ ጓደኛ አለው። እንዲሁም አባባ ኖላዊ መልካምና አስተዋይ ስለሆኑ ከእነሱ ምክር ቢቀበል ብዬ መልካም አደርጋለሁ። ወይዘሮ ሜላት እንግዲህ ሀና ባለቻት ነገር የበለጠ እንድታምን አድርጓታለኝ። ይህንን ቤት ትሰራዋለች ወይስ አትሰራውም የሚለውም ሌላ ነው። በትናንትናው ክፍል እንግዲህ አቶ ዘሪሁም ሆነ መስፍኔ እንዲሁም ሰላምና ምናሴ ላይ የሉም። ምን እየሰሩ ነው? ተናፍቀዋል። ከጀርባ ምን እያደረጉ ነው? ስለ ሀና እያጸኑ ወይስ ስለ እርግብ ወይስ ደግሞ ስለ እናታቸው ድርቅና እያሰቡ ይሁን የሚለው ሌላ part ላይ ይሆናል ማለት ነው። ገበያ ላይ እያለች እንግዲህ እርግብ ማለት ነው ነገሩን እሳት ጎርሳ ሳትታወቀው ስለሄደ እንግዲህ የት ነው ያገኘሽው ብላ እርግብ እና ባዩሽ ሲጣሉ እናያቸዋለን ማለት ነው። እንግዲህ ባል እኮ ነው አገኘሁት አልልሽ አይወድቅ አይገዛ ባል አይሆን ታዲያ ቆይ ለምን አይነት ጥያቄ ነው ብላ በኩራት ስትመልስላት እንግዲህ ባዩሽም ደሜን አታፍሊ ገብቶሻል፣ ደንበኞችሽን አሁን አስወጭና ልታናግርኝ ይገባል ስትል እርግብም ቆይ አንቺ ሰው መግደል ቀላል ነው አደለ? ይሄን ብቻ ነው የምታደርጊው? ቆይ ማርቆስን ገደልሽው፣ አሁን ደግሞ ምን ቀረሽ ትላት ያለች። ደግሞ ማርቆስ ማን ነው ብላ ስትጠይቅ ለነገሩ ገዳዩ ብዙ ስለሆነ እንዴት ታውቂያለሽ በቁጥር እያለቻት ነበር። እንኳን ስማቸው ይቅርና በዚህም ግራ ተጋብታ ሁለት ጊዜ በጥፊ ታልሳታለች ማለት ነው። አረ እርግብዬ ግን እንዴት እንዳሳዘነች በእውነት እንዴ! ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ ቤተሰብ ሆኑ። የምወዳችሁ የማከብራችሁ ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። በቀጣይ ክፍል እስከምንገናኝ ድረስ ቸር ቆዩልኝ። ስለምትከታተሉኝ ከልብ ነው የማመሰግነው። እንዲሁም share፣ like፣ subscribe ለምታደርጉልኝም ከልብ አመሰግናለሁ። እጃችሁ ቄጠማ ይልበስ። በእውነት በጣም አመሰግናለሁ። ዛሬ ደግሞ 2000 K ገብቻለሁ ማለት ነው። አመሰግናለሁ። Thank you, thank you ማለት እወዳለሁ ማለት ነው። ምርጥ የሀገሬ ልጆች፣ በቀጣይ ክፍል እንግዲህ 3000 ገብቼ ደግሞ ለማመስገን ያብቃኝ። በባለፈው 1000 ገብቼ ሳለ አመስገኛችኋለሁ። ዛሬ ደግሞ 2000 K ገብቻለሁ። በጣም ነው የማመሰግነው። ሰላማችሁ ብዝት ይበልልኝ፣ አብሮነታችሁ አይለይ። ምርጥ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። የኖላዊ ድራማ ምርጥ ድራማ ነው፣ ተከታተሉት። ቤተሰባዊነት ነው፣ የይቅርታ ያለበት ነው፣ የጓደኝነት የቤተሰባዊነት በቃ ደስ የሚል ነገር ነው እና ትወዱታላችሁ። በደንብ ተከታተሉት።